እንደሰማችሁት በዛሬው ማለዳ በቤተ ክርስቲያናችን ስርዓት እንድንማረው የተነገረልንን እንድንማረው የተሰጠንን ትምህርት እንማራለን፣ እንሰማለን። እንግዲህ ሁሌም ቤተ ክርስቲያን ለዕለቱ የምንማርበትን የዕለቱን መመሪያ ሁሌም ትናገራለች። ስለዚህ በየሳምንቱ፣ በየእሁዱ፣ በየቀኑ የምንማርበት መመሪያ አለን። ወቅቱን በተመለከተ ሰማይና ምድር ላይ ያለውን በማገናኘት በእያንዳንዱ ቀን ምን መማር እንዳለብን ቤተ ክርስቲያን ከወቅቱ ጋር አያይዛ ታስተምራለች። ምክንያቱም ቤተ ክርስቲያን የራሷ ውብ መመሪያ ያላት ናት። ማንም ተነስቶ ትዝ ያለውን እንደፈለገ የሚናገርባት አይደለችም። ስለዚህ ዛሬ በቤተ ክርስቲያናችን ሊቃውንት ስያሜ፣ በነ ቅዱስ ያሬድ ስያሜ እነኚህ ሳምንታት ያለፈው ሳምንት መጻጉዕ የሚል ስያሜ ሲይዝ ዘእውሩ ተወልደ በሚል መጻጉዕ የሚለው የታመመ ሰው የሕመምተኛ መጠሪያ መለያ ስም ስለሆነ የፈውስ ጊዜ እንደሆነ ሰምታችኋል። ያ ማየት አልችል ብሎ የነበረው ሰው እያየ እንደተመለሰ ታሪኩ እንደተቀየረ ነው የተማርነው ሳምንት። በአንጻሩ ደግሞ እግዚአብሔርን ብንታዘዝ የሁላችንም ታሪክ እንደሚቀየር ነው ያስተማረችን ቤተክርስቲያን። ዛሬ ደግሞ ዕለተ ምጽአት ነው። ክርስቶስ ሠርዐ ሰንበተ በሚል መሪ መዝሙር ዕለተ ምጽአት ይታሰባል። ቅዳሴው ላይ ሰምታችሁት ከሆነ ሙሉ ቃሉ የሚናገረው ስለ ዕለተ ምጽአት ነው። ስለዚህ ማለት ደብረ ዘይት ማለት ነው፣ ይቅርታ፣ ደብረ ዘይት በሚል ይታሰባል እና የሚቀጥሉት ደግሞ ሳምንታት የራሳቸው ስያሜ አላቸው። እነኚህ ሳምንታት ከታኅሳስ 7 ጀምሮ ስብከት ይጀምራል። ስብከት የሚቀጥለው ሳምንት ይጀምራል። ከዛኛው ሳምንት ከሚቀጥለው ሳምንት በኋላ ደግሞ ብርሃን ይጀምራል። ከዛ ኖላዊ እያለ ይሄዳልና እነኚህ ውብ የዕለቱን ሐሳብ የዕለቱን ትምህርት የነፍሳችን ምግብ የምንመገብባቸው ሳምንታቶች ናቸው። ለዛሬ ቤተክርስቲያን ካስተማረችን ከመከረችን አንዱን አንስተን ሁለቱን አንስተን እንመለከታለን። የሐዋርያት ሥራንና የዕለቱን ወንጌል እንማማራለን። ምናልባት ሁላችሁም ከጥቂቶቻችሁ በቀር ወንጌሉ ላይ ደርሳችኋልና ልታስታውሱ ትችላላችሁ። ወንጌሉን ማን ነበር የተነበበው?
ሉቃስ ወንጌልና የሐዋርያት ሥራ።
ሉቃስ ወንጌል ቁጥር 12።
ግሩም እህቶቻችን ማን ነበር የተነበበው?
ምዕራፍ 12 ቁጥር 32።
ማን ነበር የተነበበው? እህቶቻችን የሉቃስ ወንጌል ሁሌም አይቀርም። ማሚን የሐዋርያት ሥራ ሁሌም በሁለተኛው ካህን ሁሌም የሚነበብ ነው፣ አይቀርም። እና ወንጌሉ ማን ነበር? እርግጠኛ ናቸው ወንዶች? ማን ነበር ወንጌሉ?
ሉቃስ 12 ምዕራፍ 12 ቁጥር 32።
ኧረ በእውነቱ አመስግኑላቸው። እንደ በእውነቱ ወልደ ሳሙኤል ይሄ ነው እንጂ አባት፣ ይሄ ነው እንጂ በእድሜም በሁሉም ሰው ሲመራ ደስ ይላል በጣም። በሳቸው እሄዳለሁ። የሉቃስ ወንጌል ምዕራፍ 12 ቁጥር 32 ነው። በጣም ደስ ይላል። የሐዋርያት ሥራን አስታውሱኝና እሱን ይዘን ወደ መልእክቱ እንሄዳለን። ምንድነው የተላለፈው በዚህ ውስጥ ወደሚለው እንሄዳለን። የሐዋርያት ሥራ ምዕራፍ ስንት ነበረ?
ምዕራፍ 20 ቁጥር 32።
ግሩም ምዕራፍ 20 ቁጥር 32። ሌሎቻችሁስ? ምዕራፍ በሉ አንድ ሰው ነው እንዲያስቀደሰ፣ ሁለት ሰው አገኘው። ተመስገን መድኃኔዓለም። ሁለት ሰው ቤተክርስቲያን ነው። ጌታ ሁለትም ሶስትም ብትሆኑ እኔ በመካከላችሁ እገኛለሁ ነው ያለው አይደለ? ስለዚህ ቤተክርስቲያን ከሁለት ሰው ነው የምትጀምረው እና ታድጋላችሁ። በሚቀጥለው ሳምንት ቀጣዩን ትምህርት ስትማሩ ሁላችሁም ትኩረት ሰጥታችሁ ትሰሙታላችሁ።
እናንተም ደግሞ ትባረኩበታላችሁ ማለት ነው። ትክክል። የሐዋርያት ሥራ ምዕራፍ 20 ቁጥር ስንት ነበረ?
32።
ቁጥር 28። ግሩም ነው። በጣም በጣም ደስ ይላል። ሁላችሁም በሚቀጥለው ሳምንት እንድትበረቱ። ታዲያ በሐዋርያት ሥራ ልጀምርና የሉቃስን ቀጥዬ አቀርባለሁ። የሐዋርያት ሥራ ምዕራፍ 20 ከቁጥር 28 ምንድን ነው ዛሬ ሊያስተምረን የፈለገው ቃሉስ ምንድን ነው የሚለውን እንመለከታለን። የታችኛው ክፍል speaker ኡ ይሰራል በደንብ speaker ኡ። እሺ እህቶቼ ሁላችሁም እንድትከታተሉ እፈልጋለሁኝ። እግዚአብሔር የሚፈልገው ይህንን ስለሆነ እንድትባረኩ እንድንባረክ ለእኛም በረከት ነው፣ ለእናንተም እንደዛው። ስለዚህ የሐዋርያት ሥራ ምዕራፍ 20 ከቁጥር 28 ላይ ምንድን ነው የሚለው? በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ከሄድኩኝ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደ ኋላ ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ ያውቃለሁ። ስለዚህ 3 ዓመት ሌትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩ እያሰባችሁ ትጉ። አሁንም ለእግዚአብሔር ያነጻችሁ ዘንድ በቅዱሳን ሁሉ መካከል ርስት ይሰጣችሁ ዘንድ ለሚችል ለጸጋው ቃል አደራ እሰጣችኋለሁ። ከማንም ብር ወይም ወርቅ ወይም ልብስ አልተመኘሁም። እነዚህ እጆቼ በሚያስፈልገኝ ነገር ለእኔና ከኔ ጋር ላሉት እንዳገለገሉ እናንተ ታውቃላችሁ። እንዲሁ እየደከማችሁ ድውዮችን ልትረዱና እርሱ ራሱ ከሚቀበል ይልቅ የሚሰጥ ብፁዕ ነው እንዳለ የጌታ የኢየሱስን ቃል ልታስቡ ይገባችሁ ዘንድ በሁሉ አሳየኋችሁ። ይህንም ብሎ ተንበርክኮ ከሁላቸው ጋር ጸለየ። ሁሉም እጅግ አለቀሱ። ጳውሎስንም አንገቱን አቅፈው ይስሙት ነበር። ይልቁንም ከእንግዲህ ወዲህ ፊቴን አታዩኝም ስላላቸው ነገር ሁሉ እጅግ አዘኑ፣ እስከ መርከብም ድረስ ሸኙት ይላል። ይህንን ቃል እንግዲህ የጻፈው በእውነቱ ሐዋርያው ቅዱስ ሉቃስ ነው። የክርስቶስ ሐዋርያ ቅዱስ ሉቃስ ወንጌል ጽፏል። ከወንጌሉ በመለስ ደግሞ የሐዋርያትን ሥራ ጽፏል። የሐዋርያት ሥራ ከስያሜው ጀምሮ እንደምንመለከተው ሐዋርያት በየቀኑ በየሀገሩ ስለ እግዚአብሔር መንግሥት ያደረጉትን፣ የሰሩትን፣ የገጠማቸውን እያንዳንዷን ነገር የሚያትት ማለት ነው። ሐዋርያት በዘመናቸው የሰሩትን ታሪክ የሚናገር ነው። እዚህ ላይ እንደምንመለከተው ቅዱስ ጳውሎስ በእስያ እየዞረ ያስተምራል። በኢየሩሳሌም እየዞረ አስተምሯል። ያው ደማስቆ ላይ ነው የተጠራው። ስለዚህ አሁን በዚህ አካባቢ የሚያስተምራቸውን ሰዎች እሱ አስተምሮ ከሄደ በኋላ የሚገጥማቸውን ችግር፣ የሚያገኛቸውን ፈተና በሕዝቡ ፊት ግልጥ አድርጎ ይነግራቸው ነበረ። ምንድነው ፈተናው? ጠቅላላ አድርጌ አመጣዋለሁኝ ሰፊ ስለሆነ ታሪኩ። ለእነኚህ ክርስቲያን እየነገራቸው ያለ ቅዱስ ጳውሎስ እርሱ ከሄደ በኋላ የሚሆነውን ነው። ቅዱስ ጳውሎስ የክርስቶስ ምርጥ ዕቃ ነው። የክርስቶስ ምርጥ ዕቃ ማለት የክርስቶስን ነገር ያለምንም ችግር የሚናገር፣ የሚያሳይ፣ የሚያስረዳ ማለት ነው። ስለዚህ የእግዚአብሔር መንግሥት ያለምንም መቀላቀል የሚናገር እውነተኛ ሰው ምርጥ ዕቃ የተለየ ነው። ለማን? ለእግዚአብሔር አገልግሎት፣ ለእግዚአብሔር መንግሥት የተለየ ነውና የተለየውን ምርጡን የእግዚአብሔርን ቃል እግዚአብሔር መንፈስ ቅዱስ ለለያቸውና ለታመኑት ያስተምራል። እና እነኚህ የታመኑት በክርስቶስ ያመኑት እንዲጸኑና ከእግዚአብሔር መንግሥት እንዳይሳሳቱ በኋላ የሚሆነውን ነገር ይነግራቸዋል። በዛ ውስጥ ጳጳሳት አሉ፣ ምዕመናን አሉ። ጳጳሳቱን በስም ገልጧል፣ ምዕመናኑን ደግሞ በአንድነት ገልጧል። መንጋ ብሎ ነው የገለጣቸው። መንጋ በነገራችን ላይ ስድብ አይደለም። መንጋ የብዙነት መጠሪያ ነው። መንጋ የብዙ ነገር መጠሪያ ነው እና ለብዙ ሁሉ የማይራሩ ጨካኞች እኔ ከሄድኩ በኋላ ይመጣሉ። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ በትኩረት ነው የሚናገረው። ይህንን ነገር ለሚመሩ ሰዎችም ለሚያስተምሩ ሰዎችም ጭምር ነው የነገራቸው፣ ግራ እንዳይጋቡ። የእግዚአብሔርን ቤተ ክርስቲያን በደሙ የዋጃት እግዚአብሔር እንዴት ነው በደሙ የዋጃት ያል እንደሆነ ክርስቶስ በዕለተ ዓርብ በመስቀል ላይ በተሰቀለ ጊዜ ያ የፈሰሰው ደም የክርስቲያኖችን ሁሉ ሕይወት ያዳነ ነው። እዚህ ላይ አንደኛ ቤተ ክርስቲያን የሚለው የሰው ልጆችን ሕይወት ነው፣ የሰው ልጆችን ነፍስ ነው፣ የሰው ልጆችን አካል ነው፣ የሰው ልጆችን ማንነት ነው። ቀጥሎ ደግሞ ሰዎች በክርስቶስ ሲያምኑ አንድ ላይ ሆነው የሚያመልኩበትን ቤት ነው። ይህንን ጠብቁ። የሰው ልጆች ሕይወት፣ የሰው ልጆች ነፍስ፣ የሰው ልጅ ማንነት በእግዚአብሔር ደም የተገዛ ነው። ወተሳየጠነ በንዛተ ደሙ ወሐረየነ ለመንግስቱ ይላል። በዛ በደሙ በፈሰሰው ደሙ የመረጠን ለመንግስቱ ያጨን። በጣም የሚገርም ነው የቤተ ክርስቲያናችን ቅዳሴ። ወተሳየጠነ በንዛተ ደሙ ወሐረየነ ለመንግስቱ ለዓለም ዓለም፣ በፈሰሰው ደሙ ለገዛን ለመንግስቱ ላጨን፣ በሰማይ ያለውን ርስቱን ሊያወርሰን ላጨን ለዘላለሙ ለእርሱ ክብር ይሁን ተብሎ እንደተጻፈ በንዛተ ደሙ በደሙ የዋጃት የእግዚአብሔር ቤተ ክርስቲያን የክርስቲያኖች ነፍስ ናት። ይህ የክርስቲያን ነፍስ የክርስቲያን ሕይወት ዝም ብሎ የማንንም ማለት የሰይጣን መጫወቻ እንዲሆን እግዚአብሔር መንፈስ ቅዱስ አይፈልግም። ሰይጣን እንዴት አድርጎ ሰዎችን በዛን ዘመን የሚጫወትባቸው ነበር። በፈላስፎች ፍልስፍና ይጫወትባቸዋል። በዛር መንፈስ ይጫወትባቸዋል። በባህል መንፈስ ይጫወትባቸዋል። በጥንቆላ ይጫወትባቸዋል። ስለዚህ እግዚአብሔር እነኚህን የሰው ልጆች የከበሩ የሰው ልጆችን በደሙ ዋጅቷቸዋልና ጠብቁ ነው። ጠብቁ። ለምን? እኔ ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ይመጣሉ ይላል። ለምኑ የማይራሩ? ለመንጋው የማይራሩ። እዚህ ውስጥ የምንመለከተው ምንድን ነው? አሁን እዚህ ላይ መንጋ የምንላቸው አማኞችን ነው። አማኞችን የሚጠብቁ ጠባቂ መስለው የተቀመጡ ነገር ግን ጭከናን የተመሉ ሰዎች አሉ ነው የሚለን ቃሉ። አያችሁ፣ የመንጋ ጠባቂ ሆነው ቀርበዋል። ነገር ግን ውስጣቸው ተኩላ ነው። ውስጣቸው ጭካኔ የተመላ ነው። ውስጣቸው ክፋት አለው። ውስጣቸው የማይራራ ነው። ውስጣቸው በሰው ሞትና ስቃይ የሚደሰት ወይም ደግሞ እነራሳቸው ብቻ የሚያስቀድሙ ናቸው። ጭካኔን በእውነቱ ሌላ ሀገር ሄደን መጥቀስ አይጠበቅብንም። ጭካኔ በእውነት መስቀል ይዘው ሰው ሲገደል እየዘለሉ ሰው እየተገደለ ምንም እግዚአብሔር ራሱ እንደሚደሰትበት ለሰው የፈሰሰ ደም ለመስዋዕት የቀረበ ደም ይመስል ሳይራሩ በእውነቱ ሳይራሩ ዝም ብለው ያሉ አሉ። ዛሬ አይናችን የሚያዩ ይሄ የእግዚአብሔር ሰዎች ከሄዱ በኋላ የሚመጣ ችግር ነው። የእግዚአብሔር ሰዎች አሁን ሄደዋል ማለት ይቻላል። በእኛ አይን የሚታዩ ፊታችን ላይ የሚቀርቡ የእግዚአብሔር ሰዎች የሉም። የእግዚአብሔር ሰዎች ብዙዎቹ ሂደዋል፣ ያለ ሰሚ ሂደዋል። የእግዚአብሔር ሰዎች ለራሳቸው አይሉም፣ የሚያደሉት ለሰው ልጅ ነፍስ ነው። የእግዚአብሔር ሰዎች ምድራዊ ነገርን ለራሳቸው አያካብቱም፣ ውሸት አይናገሩም፣ አያስመስሉም። እውነቱን ነው የሚናገሩ። የተመሳሰለ ነገር መናገር አይፈልጉም። ስለዚህ እነኚህ የእግዚአብሔር ሰዎች ሰሚ የላቸውም፣ ቦታም ያጣሉ። ስለዚህ ማን ቦታ ያገኛል ማለት ነው? ጨካኝ ጨካኝ። ቁጥር 29 ላይ እናንተን መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ለሕዝቡ እንደገና ደግሞ ለአስተማሪዎቹ ማለት ነው። ለምን ቁጥር 29 ላይ ከሄድኩኝ በኋላ ለመንጋው የማይራሩ ጨካኙ የማይፈሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደኋላ ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ አውቃለሁ። አያችሁ፣ ጠማማ ከቅድስት ኦርቶዶክሳዊት ውስጥ እግዚአብሔርን ከምትፈራው ቤተ ክርስቲያን ውስጥ ለዘመናት ለሰው ልጆች ክብር ብቻ ከምትናገሯ ቤተ ክርስቲያን ውስጥ ሰውን ከወደቀበት አንስታ በከክ መከራውን አይቶ የሚበላው የሚጠጣው አጥቶ አንተ የሚለው አጥቶ ከእናት ከቤተሰብ ከዘመዱ ጋር ስራ መስራት አቅቶት ሰነፍ ነው አይረባም ተብሎ ቤተ ክርስቲያን ተጥሎ ቤተ ክርስቲያን ገብቶ ቤተ ክርስቲያን ሰው አድርገው ከትልቁ ደረጃ ከደረሰ በኋላ እንደገና ቤተ ክርስቲያንን ትቶ ለሚናገረው ቋንቋ ብቻ እና ለተፈጠረለት ለተሰጠው ፖለቲካ ቤተ ክርስቲያን ስትቃጠል ቤተ ክርስቲያን ሰዎች ሲገደሉ ቅር የማይለው መስቀሉን ይዞ ጠማማ ነገርን የሚያስተምር እገሌ ነው ሲጎዳ የኖረ እገሌ ነው ያላየውን ያልታየውን በሚታይ ያልታየውን በሚታይ ነገር የሚገድል የሚያስገድል ጥላቻን የሚሰብክ ለቤተ ክርስቲያን የማይመጥን ነገር የሚሰብክ ክርስቶስ የማይፈልገውን ነገር የሚሰብክ ጠማማ ነገርን ወደኋላ የሚጎትት ስንቶች የዛር መንፈሳቸውን ጥለው ሕይወት አግኝተው ሰው ሆነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኩል ክርስቶስን አግኝተው የክርስቶስን ጸጋና ክብር ተቀብለው ያለምንም ዋጋ እንዲሁ ደክማ ቤተክርስቲያን ሰው ያደረገቻቸውን ነፍሳቸውን የባረከቻቸውን መልሰው እሷን ወደኋላ ጥለው እንደገና ጠማማ የሆነ ትምህርትን እያስተማሩ ሰዎችን ከሰው ጋር በማበላለጥ በመግደል በማስገደል የሚነሱ ሰዎች እንዳሉ ቅዱስ ጳውሎስ ተናግሮ ነበረ። ዛሬም ኦርቶዶክሳውያን ብዙዎቹ ወደኋላ ተስበዋል። ብዙዎቹ ምዕራባውያን መሬት ለመውሰድ ክሬት የሚያደርጉት ነገር አለ። ሃይማኖት ወዳድ ከሆንክ ሃይማኖት የሚመስል ሃይማኖት ይሰጣል። የምትወደው ነው የሚያቀርብልህ። ምክንያቱም ቀጣይ እኛ እግዚአብሔርን ስለምናምን ስለ ነገ የምናስበው ነገር የለም። ተኝተን ነው የምናድር። አይምሮውን ሰይጣን የሚጋልበው ሰው ግን ተኝቶ አያድርም። ነገ ከነገ በኋላ ራሱ ስለማያምን እኔ ብሞት ልጆቼ ምን ይበላሉ ብሎ ነው የሚያስበው። ስለዚህ እቅድ ያወጣል። ንጹሐኑን ማንነታቸውን ጸጋቸውን ያላቸው ለማጥፋት በየት በኩል መሄድ ያስፈልጋል በሚል ማለት ነው። የእኛ ልጆችም የእኛ ጅሎችም እውነት ስለሚመስላቸው ከዚህ የሚቀበለውን የሚላከውን ነገር በማሰብ ጠማማውን ትምህርት ተቀብለው እውነተኛዋን ቤተክርስቲያን በየሚዲያው እየወጡ ሲሳደቡ ሲውሉ በጣም ያሳዝኑኛል። ምክንያቱም ደንቆሮ የሰማለት ያብዳል እንደሚባል አንደኛ ቤተክርስቲያኒቷን ሲጀመር ከታች ከመሰረቱ ጀምሮ የሚያውቃት የለም። እናንተ እንኳን አሁን አታውቋትም በእውነት ድፍረት ስድብ አይሆንብኝም። መንፈስ ቅዱስ እናንተን ጠብቆ አይምሯችሁን ይዞታል። በምን በቃ ተዋሕዶ ናችሁ፣ ለሱም እንድትሞቱ ይዟችኋል አይምሯችሁን። ነገር ግን የሚናገረውን ውስጡን ግን ብዙ የማወቁ ነገር መልስ የመመለስ ነገር የለም። ተመስገን መንፈስ ቅዱስ እንኳንም ያዛችሁ፣ መንፈስ ቅዱስ እንኳንም እምነታችሁን ልትወዱ አደረጋችሁ። ግን አንዳንድ ጊዜ በመካከል ጠማማ ትምህርትንና ሀሳብን ይዞ ሾልኮ የሚገባ እዚህ የነበረ እናንተ ፊት የነበረ ሲመጣ ለእርሱ ደግሞ ዘወትር መልስ ለመስጠት የተዘጋጃችሁ ሁኑ ይላልና ቤተ ክርስቲያኒቷን በደንብ የሚያውቅ ሰው በደንብ አይሳደብም። ቤተ ክርስቲያን በዓለም ላይ ያለ ሕዝብ ቢከተላት ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለዓለም ሕዝብ ክብር የምትሰጥ ናት። የማንንም የማትወስድ ናት።
ፕሮፌሰር ይሁን ዶክተር ይሁን አይታችሁ ከሆነ የቤተ ክርስቲያኒቷን ትምህርት ከተማረ ከፊቱ ቁጭ ብሎ ይማራል። ሌላ ቦታ ግን እንደዚህ አይነት ነገር የለም። ሁሉም ጫጫታ ነው። የሚመስል ነገር በማቅረብ፣ ተመሳሳይ ነገር በማቅረብ ያ ተመሳሳዩ ነገር እውነት እየመሰለው ብዙ ሰው በዚህ በጨካኝ አስተምሮ በጠማማ መንፈስ ብዙ ወገኖቻችን እየሄዱ ነው። ዲያቆኑ ነው፣ ቄሱ ነው፣ አክብራቸው ቤተክርስቲያን የነበሩ ዛሬ በሌላ ወገን ጎራ ገጥመው ሲሳደቡ፣ እኔ ደግሞ ከሚገርመኝ ከሚያስጨንቀኝ ምን አይነት መታወር ነው ብሎ ከሚገርመኝ ነገር አንዱ እንዴት ሥላሴን የሚያከብር ሥላሴን የሚያምን ኢየሱስ ክርስቶስ ብርሃኔ ነው ብላ የምታምን ቤተክርስቲያን በፈሰሰው ደም ገዝቶኛል እያለች እሷን ሳያውቁ የሌላ ሰዎችን ወሬ እናንተን ያውቃሉ። ይገርማል። 4 ሰዓት ሲሳደቡ እስቲ ከመስደቤ በፊት ስለ እሷ ላጥና ብሎ የሚያጠና አንድም ሰው የለም። ድህነቱም ስላለ የሚሰጠውን በጀት አስታውሳለሁ። ድሮ ከላይ ከጣራ የሚወረወር ነገር ነበር። ያ ሁሉ ለመውረር ነው። ያ ሁሉ የራስ የሆነን ነገር አሳጥቶ ከዛ በኋላ እርስ በርስ አባልቶ መና ማድረግ ነው። ከሁሉ በላይ እኮ ሞራል የሚባለው ነው ትልቁ ሀብት እድገት ወገኖች። እዚህ የምንኖርበት ሀገር በጨካኝ አስተምሮና በጨካኝ መንፈስ ወይም በጨካኝ በሰይጣን መንፈስ ተይዘው ወጣቶቹን ስታዩቸው እንደ ወጣትነት ልብስ ለብሰው ሲሄዱ በጣም ሰው ነው አይደለም የምንላቸው የምናያቸው። ከተወሰነ ጊዜ በኋላማ በተለይ እኔ ምን ብዬ ልንገራችሁ፣ በዚህ በማታ ሰዓት እንዴት እንደሚሆኑ በጣም ያሳዝናል። ምክንያቱም ክርስቶስን ከውስጣቸው አውጥተውታል። ያ ያዳናቸውን ከውስጣቸው እኔ ከራሴ ላይ አንድ ነገር ዳኛ አላስቀምጥም፣ እኔን የሚገዛኝ የምፈራው ነገር ሊኖረኝ አይገባም ነው የሚሉ። ይሄ የመጨረሻ የሰይጣን ግብ ነው። እኛ እግዚአብሔርን የምንከተለው ቅዱሳን እግዚአብሔርን የተከተሉት እየፈሩት ሳይሆን እየወደዱት ነው። ስለዚህ ሁሉን ነገር በንጽጽር እዩ። የእናንተ ሞራልና ቀኝ የተገዙ ሰዎች ሞራል እዩት እስቲ። በኦርቶዶክስ ተዋሕዶ ስር ያለንና ኢትዮጵያዊ አይሁን ኦርቶዶክስ የሆነውን የትኛውም ዓለም ጠይቁት እስቲ፣ ሞራሉን እዩት እስቲ። ሌላውን ደግሞ ጠይቁት። ይህን ያደረገ ማን ነው ያልን እንደሆነ ጠንካራ አባቶቻችን፣ ጠንካራ ሐዋርያውያን አባቶቻችን በሰበኩት ወንጌል እናቶች አባቶች ገደብ ራሳቸውን ገድበው ነው። ስለዚህ ዛሬ አሁን ማስተማር ማስተላለፍ የምትፈልገው ቤተ ክርስቲያን ለምትሰሙት ነገር ገደብ ይኑራችሁ፣ ደንበር ይኑራችሁ። ኦርቶዶክሳውያን ናችሁ፣ ኦርቶዶክሳውያን ነን። በመላው ዓለም የሚለቀቀውን በማህበራዊ ሚዲያ የሚለቀቀውን ሁሉ ሰምታችሁ አትጓጉ። ያ ሰው ማን ነው? ያቺ ሴት ማናት? ያ ሰውዬ ማን ነው? እሱ ለእናንተ ምሳሌ ሊሆናችሁ አይገባም። ይሄ እሱን መሆን አንዳንዴማ የለበሰውን ሁሉ ገዝታችሁ ትለብሱ ይሆናል። አሁን አክተርም በሏቸው ምንም በሏቸው የሚያረጉትን ሁሉ ታረጋላችሁ። እሱ አይደለም እናንተ እንድትሆኑ የሚፈለገው። ልብስ ራሱ አካሄድ ራሱ የራሱ መልእክት አለው። እናንተ የተለያችሁ ናችሁ። ይህ አለባበስ ነው እናንተን የሚያምርባችሁ። ስለዚህ ይህንን መንፈስ ይህንን ሀሳብ በልጆቻችሁ ላይ ማስፈን ያስፈልጋል። በጠማማ ሀሳብና በጨካኝ ትምህርት ራሳችሁን እንዳትጎዱ በመካከል የሚገቡ የሚያስገቡ ጠማማ ትምህርቶችና ሀሳቦች ዛሬም እኛ ጋራ ሕልውናችን፣ ማንነታችን ፖለቲካ በሚል ሰይጣናዊ ስም ራሳችን እንድንጠላ የሰው ልጅ ራሱ እንዲጠላ። እኔ ሰሜን አካባቢ ብዙ ጓደኞቼ ጋር በኮሌጅም አብረን ኑረናል። አቤት ስርዓታቸው፣ አቤት እምነታቸውን ሲያከብሩት፣ እምነታቸውን ሲወዱት። ነገር ግን ይህ ክፉ ፖለቲካ መጣና ወዲያውኑ ቀያየራቸው። በቃ እነሱ እኮ እናንተን ሲረግጧቸው የኖሩ ናችሁ ምናምን። በእውነት የኔ አባት አንድ ሱሪ ታጥቆ ነው ልጆቹ መከራውን አይቶ ሲያሳድግ የማውቀው። የኔ አባት ማንንም እንዳልበደለ ነው የማውቀው። የእናንተም እንደዛው። ነገር ግን ለእነሱ የሚነገረው የእናንተ አባቶች እንደበደሉ ይሄ ጠማማ ትምህርት የሚለውን ነው እዚህ ጋር እንድታዩት የፈለኩት። ጠማማ ትምህርት እውነተኛ መስሎ ሰዎች እንዴት እንደበደላቸው ከእምነታቸው ከስርዓታቸው ምን ምን የመሰሉ አባ የሚሉን ኦርቶዶክሳውያን ዛሬ እኛ ራሳችን በማንቀበለው በማንወደው ሲሰድቡን የሚውሉ እናንተ እንዲያርጋችሁ ገላችሁ አስገድላችሁ። ይሄ የጠማማ ትምህርት ውጤት ነው። ስለዚህ ከጠማማ ትምህርት ራሳችሁን ለዩ። የዛሬው ትምህርት ቁጥር 33 ላይ ስለዚህ 3 ዓመት ሌትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩ እያሰባችሁ ትጉ ይላል። ቅዱስ ጳውሎስ ሌትና ቀን 24 ሰዓት ነው ያስተማረው። እኛንም ይመለከታል። እኛ 24 ሰዓት አስተምረን ይሁን እንኳን 24 ሰዓት 30 ደቂቃ እንኳን እየሰለቸን እኛም ስልቹ ነን፣ እናንተም ደካማ ነው። በዛ አሁን እሱ ባጠረ ነው የምንለው 24 ሰዓት አያችሁ። 3 ሌሊትና 3 መዓልት ማለት 6 ቀን መሆኑ ነው። ሳልሰለች እናንተም ሳትሰለቹ እያንዳንዳችሁን በእንባ ነው የሚለው። ስለዚህ 3 መዓልትና 3 ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩ እያሰባችሁ ትጉ። መመሪያ ነው። አሁንም ለእግዚአብሔርና እግዚአብሔር ያንጻችሁ ዘንድ በቅዱሳንም ሁሉ መካከል ርስትን ይሰጣችሁ ዘንድ ለሚችለው ለጸጋው ቃል አደራ ሰጥቻችኋለሁ። የጸጋው ቃል ማን ነው? እግዚአብሔር መንፈስ ቅዱስ። እግዚአብሔር ይባርክህ ሲባል ሰው ምን ማለት ነው ያለበት? አሜን። ለምን ያ ቃል የሚባረክ ነው። ያ የጸጋ ቃል ማለት ይሄ ነው። ጌታ የአምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ እነኚህን በስምህ ያመኑትን ክፉ እንዳይነካቸው አደራህን ጠብቃቸው ማለቱ ነው። ነገር ግን ለመጠበቅ ምን ማለት ያስፈልጋል? አሜን ማለት ያስፈልጋል። አሜን ብለው ማመን አለባቸው። አደራ ሰጥቻችኋለሁ፣ ቃሉ ይጠብቃል። ከዛ ይቀጥልና ከማንም ብር ወይም ወርቅ ወይም ልብስ አልተመኘሁም፣ እነዚህ እጆቼ በሚያስፈልጉኝ ነገር ለእኔና ከኔ ጋር ላሉት ሁሉ እንዳገለግል ታውቃላችሁ። ቅዱስ ጳውሎስ ከማንም ሳንቲም አልወሰደም። እኛ ኃጢአተኞች ነን በእውነቱ። በእርግጥም ሀገሩም ከባድ ነው፣ ያለ እንትን መኖርም ኃጢአተኛ ነን ማለት አይደለም። በመሰረቱ ደግሞ እንዲህ ስላችሁ ኃጢአተኛ ነው ቄስ ደመወዝ እየተቀበለ እንዳትሉ አይደለም። የሚያበራየውን በሬ አፉን አትሰረ። ቅዱስ ጳውሎስ ለትሕትና ነው የተናገረው። አንድ ሰው በሚኖርበት ሀገር የሚያኖረውን ነገር ይዞ ማገልገል አለበት። እሱ ግን የዋህና ትሑት ስለሆነ መናኝ ነው። መናኞቹ የዛሬ ብቻ በልተው ነው የሚሄዱ። ነገም እግዚአብሔር የሚያሳድራቸው ቦታ ላይ ነው የሚያድሩ። እነሱና አሁን ያለው የካህናቱ አይነጻጸርም። እንዲሁም ካህናቱም ሰማዕታት ናቸው። ከማንም አልተቀበልኩም፣ እጄ ከኔ ጋር ላሉት ድንኳን ይሰፋ ነበረ። ቅዱስ ጳውሎስ ሰነፍ አይደለም። አገልጋይ ሰነፍ አይደለም። ያስተምራል፣ እንደገና ደግሞ ስራ ይሰራል። በሌላ ቃል ምን ብሏል ቅዱስ ጳውሎስ? ያልሰራ አይብላ ይላል። ሁሉም ሰርቶ ይብላ ማለት ነው። ስለዚህ ኦርቶዶክስ ማለት ሰራተኛ ነው መሆን ያለበት። ኦርቶዶክስ ሰራተኛ ሰነፍ አይደለም። ስንፍና ሲወርድ ሲዋረድ የሚመጣ ከሰዎች ወይም ደግሞ ከሚታይ ሰው ሰነፍ ሰው አጠገብ አብሮ ካደገ አንተም ሰነፍ ነው የምትሆነው። ብርቱ ሰው አብሮ ካደገ አንተም ብርቱ ነው የምትሆነው። ጎበዝ ተማሪ ካጠገብ ከወንበር ጋር ካለ አንተም ጎበዝ ነው የምትሆነው። ስለዚህ ኦርቶዶክሳውያን መሆን ያለባቸው ሕጉ የሚያዘው ኦርቶዶክስ ማለት ጠጥቶ የማይሰክር፣ የማያጨስ፣ በየመጥፎ ቤቱ የማይልከሰከስ፣ ራሱን ለዝሙትና ለርኩሰት አሳልፎ የማይሰጥ፣ እምነቱን አክብሮ የሚኖር፣ ለማተቡ ለክብሩ የሚኖር ማለት ነው እንጂ የሚሰክር፣ የሚጠጣ፣ የሚያብድ የለም። ይሄ በየመንገዱ ተወልዶ አድጎ ማተብ አንገቱ ላይ ሆኖለት ሲሞትና ክርስትና ሲነሳ መጥቶ ሲሞት የመጣው አይደለም ኦርቶዶክስ። ኦርቶዶክስ ማለት የማይሰክር፣ ራሱን ከፍተኛ ከሆነ ነውር ውስጥ የማይቀላቀል፣ ራሱን ከዓለም ነውር የለየ፣ ስለ እምነቱ የሚናገር፣ ሰውን በሰውነቱ የሚያከብር ማለት ነው ኦርቶዶክስ ማለት እንጂ ሰካራም አጫሽ ኦርቶዶክስ አይደለም። እንደዚህ አይነት ኦርቶዶክስ የለም። ከአቅም በላይ ሆኖ ነው እንደዚህ አይነት የተፈጠረ። ስለዚህ ለጸጋው ቃል አደራ ሰጥቻችኋለሁ። ቁጥር 33 ላይ ከማንም ብር ወይም ወርቅ አልተቀበልኩም፣ እነኝህ በእጆቼ ሰርቼ እኔ ጋር ላሉትና ለእኔ አደርግ ነበር። 25 ላይ 35 ላይ እንዲሁ እየደከማችሁ ድውዮቹን ልትረዱ እርሱ ራሱ ከሚቀበል ይልቅ የሚሰጥ ብፁዕ ነው እንዳለ ጌታ፣ ድውዮቹን ልትረዱ ይገባችኋል። ይሄ ማለት ምጽዋት ማለት ነው። ምኖችን ልትረዱ፣ ምንም የሌላቸውን ድሆችን ልትረዱ። ስለዚህ ኦርቶዶክስ ማለት ኦርቶዶክሳዊ ማለት ያለውን አካፍሎ ለሌላው የሚያድር ነው እንጂ ዝም ብሎ የሚሰበስብ አይደለም። የሚሰበስብ እሱማ ፈሪሳዊ ይባላል። አግበስባሽ ፈሪሳዊ ይባላል። ለሌለው የሚሰጥ ነው። ሁለት ካለው አንዱ ለሌላው የሚያካፍል ነው፣ ለተራቆተ የሚያለብስ ነው። ደግሞ እናንተ ይህን ታደርጋላችሁ። በእውነቱ የደብረ ኃይል ምዕመናን በዚህ ይኮራሉ። በጣም ታኮራላችሁ። ያላችሁ የእግዚአብሔር ፍቅር የሰው ፍቅር ትልቅ ነው። እዚህ መድረክ ላይ ተናግረን አንድም ቦታ አንድም ጊዜ ሰዎችን ለመርዳት አፍረን አናውቅም። በመሬት መንሸራተት ምክንያት ለተቸገሩ ከዛም በፊት ላሉ ሁሉ በየዘርፉ ደርሷል። በተለይ በሰሜን በኩል በስነ ስርዓት ደርሷል። በደቡብ በኩል ያለ ሰው አተን ነው። ምክንያቱም ጭልፊት ከላይ ስለሚወስደው ከታይ ሰዎቹ ቆጥሮ የሚሰጠን ሰው ስላተን ነው እንጂ እናንተ የመጸወታችሁት ነዳያን እርዱ ያለውን እናንተ እያደረጋችሁ ነው፣ እየረዳችሁ ነው። በስርዓት እንዲደርስ ነው። ሰው አተን ነው። ሰው ስናገኝ እሱም የእናንተ የስራ ኩራት ነው እና ነዳያንን እርዱ፣ እርሱ ራሱ ከሚቀበል ይልቅ የሚሰጥ ብፁዕ ነው እንዳለ ጌታችን የኢየሱስ ክርስቶስ ቃል አስቡ። ቃሉን ምን በሉት? አስቡት። ከዛስ ይገባችሁ ዘንድ በሁሉ አሳየዋችሁ። ምኑ ይገባቸው ዘንድ? ቃሉ፣ የኢየሱስ ክርስቶስ ቃል። አሁን በስራ ቦታችሁ ትዝ ይላችኋል የኢየሱስ ክርስቶስ ቃል። ኦርቶዶክሳውያን ኩራት ናቸው። አዎ አንድ ነገር ሲመጣ እንኳን በስመ አብ ወወልድ ወመንፈስ ቅዱስ ነው የሚሉት። ይሄ ትልቅ ጋሻ ነው። ለምን ያን እንደሆነ ስሜን ይጠራኛል እኔም ከክፉ ነገር አስጥለዋለሁ ይላል የእግዚአብሔር ቃል መዝሙር 91 ላይ። ስለዚህ ያ የክርስቶስ ቃል እንዲገባ አሁንም ያስፈልጋል። በስመ አብ ላይ ለማይሉ፣ ኧረ ወንዱ ኧረ ዘራፍ ለሚሉ ቃሉ ሊገባቸው ያስፈልጋል። ይህንን ነው የሚለው። በችግራችሁ ጊዜ ቃሉን ስትጠሩት ማን ይደርስላችኋል? ከዓይን ቅጽበት ፈጥኖ ማን ይደርሳል? እግዚአብሔር ይደርሳል። ከዓይን ቅጽበት ፈጥኖ እሱማ ንጉሥ ነው፣ በዙፋኑ ቁጭ ይላል። ማንን ይልካል? ገብርኤልን ይልካል። ማንን ይልካል? ሚካኤልን ይልካል። ማንን ይልካል? እልፍ አእላፋት ሰራዊትን ይልካል። ምን ስታረጉ? ስሙን ስትጠሩት። እና ይህ ዓለም አታላይ ነው። ቴክኖሎጂ በተለይ በክፉ ሰዎች create የተደረገ ስለሆነ ከወጣቶችን መጠበቅ፣ ራሳችሁን መጠበቅ፣ ብዙ ነገር ተሸርሽሯል። ብዙ ነገር ተሸርሽሯል። እና ኦርቶዶክሳውያን ራሳችሁን መጠበቅ ያስፈልጋል ነው የሚለው የዛሬው ትምህርት። ቁጥር 36 ይህንን ብሎ ተንበርክኮ ከሁላቸው ጋር ጸለየ ይላል። እንዴት አድርጎ ጸለየ ቅዱስ ጳውሎስ? ተንበርክኮ፣ ሁላቸውም ተንበርክኮ መጸለይ፣ እጃቸውን ወደ ላይ አንስተው ዓይናቸውን ወደ ሰማይ አቅንተው ተንበርክከው ጸልያሉ። ቅዱሳን ተንበርክኮ ከሁሉም ጋር ጸለየ። ሁሉም እጅግ አለቀሱ። ለምንድን ነው ያለቀሱት? አንገቱንም አቅፈው ይስሙት ነበር ይላል። መታደል ይሄ መንፈስ ትዝ ብሎኝ ነው ስሜት እንትን ያደረገኝ። ሁሉም ተንበርክከው ጸለዩ። ከጸለዩ በኋላ አለቀሱ። ለምን? ትክክለኛውን ቃል የሚናገረው ከነሱ ጋር ሊሄድ ነው፣ ሊለያቸው። ከተወሰኑ ዓመታት በኋላ በዚች ዕድሜ እኔም በቤተ ክርስቲያን ውስጥ ነው እያገለገልኩ ያለሁት። የቤተ ክርስቲያኒቷ ዋና መሪ የሚባሉትን እልም በወሰዳቸው እንዲሁም አልነሳ ሲሉ ህዝቡ ሰላማዊ ሰልፍ አድርጎ ቢሮአቸውን አሽጎ ያባረራቸዋል። ህዝቡና ካህናቱ አገልግሎቱ ሳይግባቡ እንዲህ አይነት ክፉ መንፈስ በእውነቱ ከየት ነው የመጣብን? አስቡት እስቲ። ምዕመናኑ አንገቱን ይዘው አለቀሱ። እሱም ለእነሱ ጸለየላቸው። ትክክለኛው እምነት ይሄ ነው፣ ትክክለኛው አካሄድ ይሄ ነው። ለዚህ ልንሰራ ያስፈልጋል። ይህንን ነገር በቤተክርስቲያናችን ልትመለስበት ወደ ልናጸናው ያስፈልጋል። የትኛውንም ነገር ቢኖር በካህንና በምዕመን በኩል በትልቅ ፍቅር በእግዚአብሔር ፊት ካልቆምን መተላለፍ ነው የሚሆነው። መተላለፍ እግዚአብሔር በማይፈቅደው መንገድ መተላለፍ እንዳይሆን ካህናት አባቶቻችን፣ ብፁዓን ጳጳሳት፣ ኤጲስቆጶሳት፣ ቀሳውስት፣ ዲያቆናት፣ ምዕመናን አንገታችን ይዘው የሚያለቅሱልን መሆን ነን። እንደዛ ነው። ምነው በዛው ባስቀረው እልም ባረገው ዞት በሄደ። እንደዚህ በቃ ሰው ቁጭ ብሎ ትልቁን ነገር ሳይሆን ትንሿን ነገር ነቅሶ ጠብ እንዲፈጠር ማድረግ፣ ያን ማን ነው የሚያደርገው? ሰይጣን ነው። ትልቁ ነገር እምነታችን ነው። ትንሿን ነገር ነቅሶ ግን ጠብ እንዲፈጠር ያደርግና ቤተክርስቲያኒቷን ይበጠብጣታል። በየሚዲያው ስታዩት የኖራችሁትን ነው ምነግራችሁ። ስለዚህ ቃሉ ግን ምን ይላል? በፍቅር ሁላችን እንደዚህ እንደ እውነተኞቹ እንደ ሐዋርያት ወደዛ መንገድ መሄድ ካልቻልን በራሳችን መንገድ የምናመጣው እሱ ስለሆነ ከሱ ከመጥፎ ነገር ራሳችን ከጠማማ ትምህርት ከጠማማ አስተሳሰብ እግዚአብሔር ይጠብቃል። ከእንግዲህ ወዲህ ፊቴን አታዩም ስላላቸው ነገር እጅግ አዘኑ፣ እስከ መርከብም ድረስ ሸኙት ይላል። ከእንግዲህ ወዲህ ፊቴን አታዩም፣ ምናልባት ልሄድ እናፍቃለሁ ብሏል ቅዱስ ጳውሎስ። የሐዋርያት ሥራ ያስተማረን ይሄ ነው። ወንጌሉን ትንሽ አይታርጌ እንትን ልበላችሁ። ወንጌሉ የሉቃስ ወንጌል ምዕራፍ 12 ቁጥር 32 ጀምሮ ያለው ነው። አንተ ታናሽ መንጋ መንግስትን ሊሰጥህ የአባትህን በጎ ፈቃድ ነውና አትፍሩ፣ ያላችሁን ሽጡ፣ ምጽዋትም ስጡ። ሌባ በየትኛው ሰዓት መጥቶ ገንዘብ እንደሚሰርቅ ነገሮች በማታስቡ ሰዓት ይመጣልና ራሳችሁን ጠብቁ፣ ስጡ። መዝገብህ ባለበት ልብ በዚያ ይኖራል። እንደዚህ ነው። ያላችሁን ሽጡ፣ ምጽዋትም ስጡ። ሌባ በማይቀርብበት ብልም በማያጠፋበት በሰማያት የማያልቅ መዝገብ የሚሆኑትን የማያረጁትንም ኮረጆች ለራሳችሁ አድርጉ። መዝገባችሁ ባለበት ልባችሁ ደግሞ በዚያ አለ። ዛሬ የሚያስተምረን ይህንን ነው። ወደ ታች በደንብ ሄዳችሁ ቤት አንቡት። ጠቅለል ስናደርገው የዛሬው ዋና መልእክት ከክፉ አስተማሪ ራስን መጠበቅና በእግዚአብሔር ፊት ራስን ለእግዚአብሔር ሰጥቶ ለእግዚአብሔር ያለንን መባ መስጠት ነው። ስጦታ የእምነት አንዱ ክፍል ነው። የማይሰጥ ሰው እምነት የለውም። በነገራችን የማይሰጥ ሰው እምነት የለውም። ምክንያቱም ስጦታ ከእምነት የመነጨ ስለሆነ እንኳን ለእግዚአብሔር ቤት ቀርቶ አንድን ሰው እንኳን በስጦታ ስትሰጡት ባለሙያ ሲሰጣጡ ያንን ሰው ወይ ወዶት ወይ አምኖት ነው ሊሰጠው የሚችለው። ዝም ብሎ ስጦታ አይሰጥም። ስለዚህ ስጦታ የእምነት ውጤት ነው። ባደረጋችሁት ባላችሁ እምነት፣ ባላችሁ ተሳትፎ፣ ባደረጋችሁ ትብብር ሁሉ ሰርታችሁ ሁላችን ከኋላ ስንመጣ በርታችሁ እዚያ ቆይታችሁ አድርሳችሁታል። ከዚህ በኋላ ያለውን ደግሞ ሰው በደረሰበት በደረሰበት ተነስቶ አብሮ መስራት መቻል አለበትና እግዚአብሔር ልጆች እዚህ ያለውን ስራ በሚገባ እንዲሁ ደግሞ ማዶ ያለውንም በሚገባ እንድንሰራ እግዚአብሔር ይርዳን። ለተቸገሩት ለተራቡት እንድናካፍል አምላካችን እግዚአብሔር ይርዳን። ትምህርቱን እዚህ ላይ ጠቅላላ አድርግና ሁለት ነገር መልእክቶችን አስተላልፌ ልጨርስ። አንደኛው እንዳልኳችሁ እግዚአብሔር ባስተማረን ትምህርት ያው ምን ስራ ማድረግ ማለት አለብን። የእግዚአብሔር ሁሉ ነገራችን የእግዚአብሔር ነው። ገንዘባችን የእግዚአብሔር ነው። ጤናችን የእግዚአብሔር ነው። ስለዚህ የእግዚአብሔርን የሆነውን ለእግዚአብሔር መስጠት አለብን። የእግዚአብሔር ገንዘብ እኛ የምንሰራው አስራት በኩራት ነው። አስራት በኩራታችን በኩራት የሚባለው የመጀመሪያው ከምንሰራው ደመወዛችን የመጀመሪያው እሱ የእግዚአብሔር ነው። አስራት የሚባለው ደግሞ ካለን ገንዘብ ከ10 አንድ ነው። ይህንን መስጠት የግዴታ ነው። ይህንን የማይሰጥ ሰው እግዚአብሔርን የሰረቀ ይባላል። እና እግዚአብሔር አንድ ወቅት በእስራኤል ታሪክ በነቢያት አፍ ተናግሯል። በነቢያት አፍ ምን ብሎ? እናንተ የእስራኤል ልጆች ሆይ ሰርቃችሁኛል። ምን ብላችሁኛል? ሰርቃችሁኛል። ምንህን ሰረቅነ ትሉኝ ይሆናል። ፀሐይን፣ አየሩ፣ ዝናቡን እየሰጠ በኩራቴን አስራቴና በኩራቴን ሰርቃችሁኛል ብሎ በነቢዩ በኩል ተናግሯል። በእውነት ሌላ ትምህርት እንዳይሆን መልእክቱን በዚህ ላይ አንድ ቀን ትምህርት እሰጣለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በእውነቱ በዚህ ላይ ሁላችንም ሌቦች ነን።
ሌቦች ነን አይደለንም? ተሳደበ እንዳትሉ፣ እኔ አይደለሁም፣ የእግዚአብሔር ቃል ነው፣ መጽሐፍ ቅዱስ ነው። ሰርቃችሁኛል፣ ሰርቃችሁኛል። ለምን? ለእኛ ጤና ሰጥቶ ሰዓቱን ሰጥቶ አንዷ እንዳትዛባ አድርጎ መንፈሳችን አይምሯችን እግዚአብሔር ባርኮ ያገኘነውን ገንዘብ የመጀመሪያውን ይህ ሁሉ ያደረገልኝ እግዚአብሔር ነው። ይህን የሚያደርገው እግዚአብሔር ለምን መሰላችሁ? እኛ እንድንጠቀም ስነ ምግባር ሊያስተምረን ነው። ያ ገንዘብ የተረፈው ገንዘብ ለእኛ እንዲባረክልን ነው። ያን የማያደርጉ ሰዎች አይታችኋል። ገንዘባቸው ለመጠጥ ለምን ለምን ነው፣ ለማይረባ ነገር ነው የሚውለው፣ ይጠፋል። እግዚአብሔር የባረከው ገንዘብ ግን በፍጹም አይጠፋም። ስለዚህ በመላዋ ቤተ ክርስቲያን ይሄ ትምህርት ባለመሰጠቱ ይህንንም የሚሰጥ ሰው ባለመኖሩ እውነቱ ቤተ ክርስቲያን እዚህ ላይ ሰነፍ ናት። ቤተ ክርስቲያን አይደለችም። መሪዎች መዋቅሩ በጣም በቀደሙት አባቶች በሞቱት አባቶች የሚኖር መዋቅር እንጂ አሁን ባለነው የሚኖር አይደለም። ቤተ ክርስቲያናችን በቀደሙት ጠንካሮች አባቶች መዋቅር እንጂ አሁን ባለነው አይደለም የምትኖረው። ስለዚህ ወገኖች ቃሉን እያከበርን እንሂድ። አስራት የመጀመሪያው በኩራት የመጀመሪያው እግዚአብሔር ከሰጠን ደመወዙ፣ ለምሳሌ አንድ ሰው በዲግሪ ተመርቆ የመጀመሪያ ስራ ከጀመረ ያ በዲግሪ የተመረቀ ሰው የመጀመሪያ ደመወዙን ሲቀበል የመጀመሪያውን በኩራት ለእግዚአብሔር ይሰጣል። ስንት ዲግሪ የተማሩ ልጆች አሉ። ባለ ዲግሪ ብቻ ነው አይመለከትም እንዳትሉ፣ ሁላችሁም እዚህ ውስጥ ያላችሁ ከገባችሁበት ስራ ቦታ የመጀመሪያው የተቀጠራችሁ ጊዜ በ fortunate ሊሆን ይችላል። የመጀመሪያው ደመወዝ እሱ የእግዚአብሔር ነው። እሺ ያንን ላናደርግ እንችላለን። እግዚአብሔር ይቅር ባይ ነው፣ አባት ልጁን ይቅር እንደሚል። አስራት በኩራታችን ግን ልናደርገው የግዴታ ነው። ኃጢአት ነው፣ በሰማይ የሚያስጠይቃል። መቼም የምንጠየቅበት ነገር ብዙ ነው። እግዚአብሔር ይቅር ይበለን እንጂ። አንድ ዘማሪ አቤት ኃጢአት አቤት በደሌ ብዛቱ መስፈሪያ የለውም እርሱ ካልተወልኝ በቸርነቱ የሚል መዝሙር አለ። ድሮ ሲዘመር ማስታወሰው እርሱ ካልተወልኝ በቸርነቱ ካልተወልን ብዙ ነው የተጠራቀመው። ምክንያቱም ስንት ጊዜ ነው አስራት በኩራቱን የበላ ነው? ከፍላችሁ ታውቃላችሁ? ስለዚህ እሱ ዕዳ ነው። እያሰባችሁ ክፈሉ፣ ለተቸገረ ቤተ ክርስቲያን እርዱ። ነገር ግን ወደዚህ ወደኛ ስንመጣ ደግሞ አሁን እንዳያችሁት ጠባብ ነው። ማዕጠንት ለማጠን እንኳን አንድ ጊዜ ዙረን አጥነን ስንመጣ በሁለተኛው አያስደግምም፣ ጠባብ ስለሆነ ልጆቹ እንደምታዩቸው አሁን ፀሐይ ላይ ነው እየተቃጠሉ ያሉት። ምክንያቱም እኛ ወላጆቻቸው ሰነፍ ስለሆነ፣ ጠንካራ ብንሆን 2000 ነው 2300 እንኳን የሚገዛ ሼድ አለ። አሁን እንደ mesh ይሉታል፣ ጠንካራ ከላይ እንደሚከላከል እሱ እንኳን ማድረግ አቅቶን ውድ ስለሆነ ያው እየቀቀላቸው ነው ፀሐይ እና እኛ ራሱ ሳናዘጋጅላቸው እያሰቃየናቸው ነው ማለት ነው። እኛን ቢጠይቁን አይደለም ጊዜ ልጆቻችንን ይጠይቁናል። እሱ ሁሉ ማስተካከል አለብን። ከዚህ በላይ ግን እግዚአብሔር የሰጠን ቦታ እሱን ቶሎ ብለን እንድንጨራርስ ማድረግ አለብን። በተለይ ከኢትዮጵያ መጣችሁ እዚህ የምትገለገሉ ሁላችሁም የዚህ ቤተክርስቲያን አባል ናችሁ። አባል ሁኑ፣ ተመዝገቡ። ስራ ካላችሁ 100 ብር ክፈሉ። ህጉ እንደዛ ነው የሚለው። ደግሞ ስራ ከሌላችሁ ያቅማችሁን ከ50 ብር ጀምሮ ስራ ለሌለው ክፈሉ። ምንም ከሌላችሁ ግን በነፃ ተገልገሉ እና ይህንን እንድታደርጉ አደራችሁን። እንዲሁም የሰበካ ጉባኤ አባላት ከድሮ ጀምሮ ትልቁ ጭቅጭቅ የነበረው ስራ ያላቸው ሰዎች 50 ብር ብቻ እየከፈሉ ተቸገርን፣ እባካችሁ አስተምሩልን ወደ 100 ይምጡ የሚል ነበረ። አይ የእግዚአብሔር ገንዘብ በጭቅጭቅ አይሆንም። ቃሉን እንናገራለን። ፍርድ የሚሰጠው ራሱ ምዕመኑ ነው። ደግሞ የኛ ልጆች ለዚህ ቆራጥ ናቸው፣ እንኳን ሌላ ያደርጋሉ እያል እንል ነበር እና አሁንም ቢሆን ሁላችሁም እዚህ ላልመጡትም ወንድሞቻችን እህቶቻችን በአቅማችሁ አባል ሁኑ። ምንም ከሌላችሁ ዝም ብላችሁ ትገለገላላችሁ። በአቅማችሁ አባል ሁኑ። ስራ ካላችሁ 100 ብር ነው። ስራ ከሌላችሁ ደግሞ 50 ብር ነው። ከዛም በታች ነው። በነፃ መገልገል ትችላላችሁ ስራ ከሌላችሁ። እና አመዛዝኑት እንግዲህ አስራት በኩራት አልከፈልንም። ደግሞ አስራት በኩራቱን አለመክፈላችን አንሶ በሕግ እንኳን የጻፍነውን $100 ለመክፈል መጨነቅ፣ ኧረ ኃጢአት ነው ይሄ።
ከበደል ሁሉ አምላካችን ጠብቆ ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። ከዚህ ቀን ጀምሮ እዚህ ያላችሁ ለሌላው አስተምሩ፣ እዚህ ለሌሉት አስተምሩ። እግዚአብሔር ከዚህ በላይ በምን ይባርከን? ይህን የመሰለ ገነት የመሰለ ሀገር ሰጥቶን እና እንወቅበት።